ማለት ይሆናል አይሆንም አንድ ጎራ የለየ ክርክር ሳስተውል ነበረ። ከግርዶሹ ጋር በተገናኘ ብዙም ነገር ሲባል ነበረ። እርግጠኛ ነኝ አንዳንዱን ሳትሰማው አልቀረህም።
በተወሰነ መልኩ ሰምቼዋለሁ ሰይፉ።
እንደው ከተባለው መሀል ልክ ጠዋት ላይ ጨለመ፣ አንዱ እንደፈራሁት እኛ ሰፈር ዶሮ ሁለቴ ጮኸ። ሌላው ምናልባት ለየት ያለው እሁድ ጠዋት ሁሉም አንጋጦ ሰማይ ሰማይ ሲያይ ግብፅ በምድር እንዳታጠቃን ፊት ለፊት እያየው ስጠብቅ የነበርኩት እኔ ነኝ አለ። ትንሽ ለየት ያለ ነው።
ገራሚ ነው።
ሌላው ግን ለየት ያለው ይሄ ምናልባት የኔም ሊመስል ይችላል። ዶክተር ሮዳስ ጠዋት ይጨልማል ብሏል በግርዶሹ ምክንያት እና ጠዋት ከግርዶሹ በኋላ የምንበላው ቁርስ ነው እራት? አይተው ብዙ ነገር ሲባል ነበር።
በጣም።
ለማንኛውም ግርዶሹም አለፈ፣ አንተም በሰላም መጣ።
በትክክል።
እንኳን ደህና መጣ ብያለሁ።
እንኳን ሰላም ቆየኝ ሰይፍሻ።
እንደውም ፌስቡክ ላይ የለጠፍከውን ይህን ፎቶ እያየሁት ነበር። ከ1.7 ሚሊዮን ሕዝብ በላይ ተመልክቶታል።
በጣም የሚገርም፣ በጣም።
ኃይለኛ ግርግር እኮ ተነስቶ ነበረ።
አሁን ከግርዶሹ በኋላ ነው ማስተዋል የጀመርኩት።
እንደውም አቡነ ዮሴፍ ተራራ ላይ አንድ አባት ይሄ ግርዶሽ ካልተከሰተ እኛም አንተን እዚህ ነው የምናስቀረው ብለውሃል።
አዎ፣ የደብረ ውሃ ላስታ ቅዱስ ላሊበላ ቤተክርስቲያን አስተዳዳሪ ናቸው። እዛ በሄድን ጊዜ ቆሞስ አባ ጽጌ ስላሴ መዝገቡ ይባላሉ። እንግዲህ በጣም ብዙ ሰው በጉጉት እየጠበቀ ነው። ይሄ ነገር ምናልባት ማይከሰት ከሆነ ከተማ አንልክም፣ እዚሁ አንድ ተራራ አንድ ዋሻ ውስጥ እንሰጥህና ባህር ትቀራለህ ያሉኝ እስካሁን አልረሳውም።
ግርዶሹ አይከሰትም የሚል ፍርሃት ነበር ውስጥ?
በፍጹም አልነበረም። እኔ 100% እርግጠኛ ነበርኩኝ። ምክንያቱም የኢትዮጵያውም ሳይንስ ይላል፣ modern ኑም astronomy ይላል እና አይከሰትም የሚሉት ምናልባት የኢትዮጵያውንም የጥንት ሳይንስ ወይም የአባቶቻችን የእናቶቻችንን ሳይንስ አልተረዱትም ወይም አሁን ዓለም የደረሰበትን modern astronomy ካለመረዳት የሚመነጭ ይመስለኛል። እኔ ሁለቱንም ስላየሁት ምንም አይነት ጥርጣሬ አልነበረኝም በእኔ በኩል።
እያየው ነበረ ላሊበላ ላይ እንደውም ልክ ቀለበቷ ስትገጥም በጣም የሚገርም አይተ ነው እንመለስ ይሄን ቪዲዮ። Wow፣ በጣም ደስ ይላል።
በጣም በተለይ ቀለበታማ ግርዶሿን ስትሰራ የነበረው ጩኸትና ፉጨት ተራራው ነው የተደበላለቀው ማለት ይቻላል። በተለይ ጠዋት ፕላኔት ቬኑስ ነበር የወጣችው ከፀሐይ በፊት በስተ ምስራቅ አቅጣጫ በአይን ስለምትታይ አጥቢያ ኮከብ፣ እሷን አይተን ነው ወደ ተራራ የወጣ ነው። የላሊበላ ቤተ መንግስት በመባል የሚታወቅ ተራራ አለ። እዛ ተራራ ላይ ወጣን። 12 ከ10 አካባቢ ፀሐይ ወጣች ብለን ነበረ። ልክ ለአንድ ሩብ ጉዳይ ላይ ጨረቃ መታ ፀሐይን መጋረስ ስትጀምር ህዝቡ መጮህ ጀመረ። ልክ 2 ሰዓት ላይ እሳታማ ቀለበት ሰራች። በጣም ጮኸ። ልክ ቀለበቷን ሰርታ ስትወጣ ፕላኔት ሜርኩሪና ቬኑስ በአይናችን ታዩ። በቀን አየናቸው ማለት ነው። ይሄ በጣም ክስተቱ የሚገርም ነበር። 3 ከሩብ ላይ ለቀቀችና በጣም ያስደሳች ነበር የላሊበላው።
ለየት ያለ comment ያየሁት ዶክተር ሮዳስ ካሁን በኋላ ምንም ነገር ብትል አምናሃለሁ። እስከዛ ሰዓት አላመንም ማለት ነው።
እስከዛች ድረስ አላመንም ማለት
ለነገሩ ከኔም ጋር ሬዲዮ ላይ ቃለ ምልልስ ካደረግን በኋላ ጥርጣሬ ነበረ አይከሰትም የሚል፣ ምክንያቱም ነገሮች እንደዚህ አስቀድሞ መናገር ሰዓቱን፣ ቀኑን፣ በዚህ ላይ ደግሞ የሚነገረው ነገር በጣም ከአሁን በፊት ያልሆነም ነው እና ያለመሆን እንደውም እንደማይሆን አድርገው አስረግጠው ሲናገሩ የነበሩ ሰዎች ነበሩና አንተ እነዛ comment ኦችን እያየህ እንደው ያ ላይሆን ይችል ይሆን ብለህ አላሰብክም?
ከሆነ በኋላ ነው ይሄን ነገር ማሰብ የጀመርኩት። በጣም በጉጉት ስጠባበቀው ነበረ። አንድሮሜዳ መጽሐፋችን ላይ እኔና ዶክተር ጌትነት ፈለቀ astrophysicist ነው ባወጣነው ላይ ባለፈው ዓመት ነበረ ሰኔ 14 ከምዕራብ ወለጋ ተነስቶ ከፊል ጎጃም ከፊል ጎንደር ላሊበላ ላይ ብለን የጻፍነው። ስለዚህ አንድ ዓመት ሙሉ ስንናፍቀው የነበረ ነገር ነበረ።